ጤና ይስጥልኝ የተከበራችሁ ተመልካቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎች ይዘን ቀረብን። ከዜናዎቹ ጋር ሞገሴ ሽፈራው ነኝ። በኢንዱስትሪ የኢንቨስትመንት ዘርፍ መሬት ወስደው ሳያለሙ በቀሩ ባለሀብቶች ላይ እርምጃ መውሰዱን የአማራ ኢንዱስትሪ ፓርኮች የደብረ ብርሃን ቅርንጫፍ ጽሕፈት ቤት አስታወቀ። የኢንቨስትመንት ፍቃድ በመውሰድ ለዓመታት ታጥሮ የቆየ ከ15 ሄክታር በላይ መሬትም ወደ መሬት ባንክ እንዲገባ ውሳኔ ተላልፏል። ብርቱካን ማሞ ዝርዝር አላት።
ለኢንዱስትሪ የሚውል መሬት ወስደው ባላለሙ ፕሮጀክቶች ላይ የአማራ ኢንዱስትሪ ፓርኮች የደብረ ብርሃን ቅርንጫፍ ጽሕፈት ቤት እርምጃ ወስዷል። ካላለሙት መካከልም ስምንቱ ፕሮጀክቶች የወሰዷቸው መሬቶች ወደ መሬት ባንክ እንዲገባ ውሳኔ ተላልፏል። በአራቱ ፕሮጀክቶች ላይ ውሳኔው ሲጸና፣ አራቱ ደግሞ ቅሬታ አቅርበው ጉዳያቸው እየታየ ይገኛል። የተጠናከረ የቁጥጥርና የክትትል ተግባር እየከወንን እንገኛለን ብሏል። የአማራ ኢንዱስትሪ ፓርኮች የደብረ ብርሃን ቅርንጫፍ ጽሕፈት ቤት የግንባታ ክትትል ባለሙያ ቢንያም ኃይሉ።
በአንድ ዓመት ጊዜ ውስጥ የቅድመ ግንባታ ስራዎችን አጠናቆ በቅድመ ግንባታ ስራ ጊዜ የሚከናወኑ አሉ። ዲዛይን ማጸደቅ አለበት። Environmental impact assessment certified መሆን አለበት። እነዚህን ነገሮች እንትን ብሎ በአንድ ዓመት ጊዜ ውስጥ ግንባታ መጀመር አለበት። ያን ካልጀመረ የመጀመሪያ ማስጠንቀቂያ እንሰጠዋለን። የመጀመሪያ ማስጠንቀቂያ ከሰጠነው በኋላ በአጭር ጊዜ ውስጥ ግንባታ እንዲጀምር ይደረጋል። ካላደረገ ድጋሚ የመጨረሻ ማስጠንቀቂያ ተሰጥቶት መሬቱ ወደ መሬት ባንክ የሚገባበት ሁኔታ ነው ያለው። አሁን
በሀገር አቀፍና በክልል ደረጃ የነበረውን ነባራዊ ሁኔታ ግምት ውስጥ በማስገባት የተጠና ውሳኔ ማስተላለፍ ችለናል ያሉት ደግሞ በአማራ ኢንዱስትሪ ፓርኮች የደብረ ብርሃን ቅርንጫፍ ጽሕፈት ቤት ኃላፊ ሽመልስ ጥበቡ ናቸው።
ጦርነት ነበር እንደሚታወቀው፣ የሰላም መታጣት የመሳሰሉ ነገሮች አሉ። እነሱ consider ይደረጋሉ። ከዛ ባሻገር ግን በራሱ በባለሀብቱ እንቅስቃሴ፣ ተጨባጭ እንቅስቃሴ በራሱ እንትን ከሆነ ግን፣ ምክንያቱም መሬት ያለ ልማት መቀመጥ፣ ምክንያቱም የመሬቱ ባለቤት መንግስትም ህዝብም ስለሆነ የግድ ያንን ዝም ብለን ማየት ስለሌለብን መውሰድ ባለብን አግባብ እርምጃ እየወሰድን ያለ ነው። ግን ባለሀብቱ የሚያነሳው ነገር ምንድን ነው? አሁንም ቅድም ያልኳቸውን ነገሮች እንደ reference ለመጠቀም ይፈልጋል። በዛ ልክ ደግሞ በጣም committed የሆኑ ባለሀብቶች ደግሞ አሉ። አመት ባልሞላ ጊዜ ውስጥ ጣራ ላይ የደረሱ ባለሀብቶች አሉ። አመት ደግሞ ምንም ሳይሰራ ያስቀመጠ ባለሀብት አለ። ስለዚህ ፍትሐዊ ለመሆን የግድ ጠብቀን እርምጃ መውሰድ እንዳለብን ነው ተገንዝበን እየሰራን ያለ።
በ2011 የኢንቨስትመንት ፍቃድ ወስደው ወደ ግንባታ ከገቡ ፕሮጀክቶች መካከል አሁን የምንገኝበት ሴራሚክ ለማምረት የተወሰደው ፕሮጀክት አንዱ ነው። 9.5 ሄክታር መሬት የሚሸፍነው ይህ ፕሮጀክት እንግዲህ ከ2011 ጀምሮ ላለፉት 3 ዓመታት ምንም አይነት ለውጥ ባለመገኘቱ ምክንያት መሬቱን በአማራ ኢንዱስትሪ ፓርኮች የደብረ ብርሃን ቅርንጫፍ ጽሕፈት ቤት ወደ መሬት ባንክ እንዲገባ አድርጓል።
9 ወር ውስጥ የመጨረሻ ማስጠንቀቂያ የሰጠናቸው ፕሮጀክቶች ብዛት ወደ 14 ፕሮጀክቶች ናቸው። የመጀመሪያ ማስጠንቀቂያ በተመሳሳይ 14 ነው ወደ መሬት ባንክ እንዲገባ ውሳኔ ያሳለፍናቸው። ስምንት ላይ እርምጃ ወስዳ ከስምንቱ አራቱ ጸንቷል፣ አራቱ በሂደት ላይ ነው ያሉ። ምክንያቱም የራሱ የሆነ የቅሬታ ስርዓት ስላለው ማለት ነው።
ለኢንዱስትሪ እንዲውል ታስቦ የተወሰደ 15.3 ሄክታር መሬት ነው ወደ መሬት ባንክ እንዲገባ ውሳኔ የተላለፈበት።
በሀገራዊ የምክክር መድረኩ መሪ ተዋናይ ለሆነው ሕዝብ በቂ ግንዛቤ ሊፈጠርለት ይገባል ሲሉ በአዲስ አበባ ዩኒቨርሲቲ የ intercultural communication ረዳት ፕሮፌሰር ዶክተር አንተነህ ጸጋዬ ገለጹ። ግንዛቤ በመፍጠር ሂደቱም የአውቆ ማሳወቅ መርህን በማስቀደም ለሚዲያ ባለሙያዎችም በቂ ስልጠና ይገባቸዋል ብለዋል። በለጠ ታረቀኝ።
ዛሬ እንደ ሀገር በሚደረገው ሁለንተናዊ እንቅስቃሴና ሀገራዊ ተግባቦት ራስ ምታት የሆነባቸው ግለሰቦችና ቡድኖች እየተበራከቱ መምጣት በተለያዩ አካባቢዎች የሚፈጠሩ ግጭቶችና አለመግባባቶች ማሳያዎቹ ናቸው። እነዚህ ከትናንት ጀምረው ሲከማቹ የመጡ ስር የሰደዱ ችግሮችን በዘላቂነት ለመፍታት ኢትዮጵያ ሀገራዊ የምክክር መድረክ ለማካሄድ ቅድመ ሁኔታዎች በመከወን ላይ ይገኛሉ። ይህ መድረክ መንገዱ ይለያይ እንጂ ህዝቡ በስፋት የሚሳተፍበት በመሆኑ ህዝቡ የነቃ ተሳትፎ እንዲያደርግና ለመድረኩም ውጤታማነት ግንዛቤ ሊፈጠርለት የግድ ይላል። ይህ ደግሞ የመገናኛ ብዙኃን ግንባር ቀደም ኃላፊነት ነው። ይሁን እንጂ ይላሉ በአዲስ አበባ ዩኒቨርሲቲ የ intercultural communication ረዳት ፕሮፌሰር ዶክተር አንተነህ ጸጋዬ፣ እስካሁን የመድረኩ መሪ ተዋናይ ለሆነው ህዝብ ስለ ሀገራዊ የምክክር መድረኩ ምንም አይነት ግንዛቤ አልተፈጠረለትም፣ የከተማ ላይ አጀንዳ ብቻ ነው ይላሉ።
ምንም ነገር አልተሰራም፣ በግልጽ ለማውራት ማለት ነው። አሁን የነማሊን ምሳሌ ብንወስድ ኖሮ ገና ከመጀመሪያው step ጀምሮ even በመኪናና በተለያየ ነገር ማይደረስባቸው የገጠር አካባቢዎች ጋዜጠኞችና የ public relation expert ኦች ህዝቡን ያነቁ ነበሩ። በእኛ አገር ግን ያየነው ነገር በጣም የሚያሳዝነው እስካሁን ድረስ የከተማ ላይ ወሬ ነው። የከተማ ላይ ወሬ ነው ስልህ ምን ማለት ነው? ታች ገበሬው ድረስ መድረስ አለበት። ይህን ነገር own የሚያደርገው አብዛኛው የኢትዮጵያ ህዝብ ገበሬ ነው።
የሚገኘው ደግሞ scattered በሆኑ አካባቢዎች ነው። ያንን intensively መስራት ያስፈልጋል። ያ ህዝብ፣ ያ አካል እያንዳንዱ ለዚህ ጉዳይ ተሳታፊነት ስለሚያስፈልገው ማለት ነው። የማንቃቱ ስራ ሊሰራ ይገባል።
ግንዛቤ በመፍጠር ሂደቱ ያውቆ ማሳወቅ መርህን ማስቀደም ይገባል የሚሉት ዶክተር አንተነህ ጸጋዬ ህዝብን በማስገንዘብ በኩል የሚዲያ ባለሙያዎችን ሚና ግምት ውስጥ ያስገባ በቂ ስልጠና ሊሰጣቸው ይገባል ብለዋል።
ህዝብን በጋዜጠኛው በኩል ታነቀዋለህ። ያ ሊሆን የሚችለውም ጋዜጠኞችም በቂ የሆነ ስልጠና፣ በቂ የሆነ ግብዓት ሊሰጣቸው ይገባል። From the center of the commission ማለት ነው። እና በዛ መሰረት የማብቃቱ ስራ መጀመሪያ መሰራት አለበት።
የሚዲያ ባለሙያዎችም ጉዳዩን በጥልቀት ተገንዝበው ተከታታይነት ያላቸውን አጀንዳዎች በመቅረጽ ግልጽ፣ ፍትሐዊና አሳታፊ በሆነ መንገድ ህብረተሰቡን የማስገንዘብ ኃላፊነታቸውን ሊወጡ እንደሚገባ ነው የተናገሩት።
Transparent በሆነ መንገድ ለህዝብ የማሳወቅ ነገር፣ አሁን ለምሳሌ የምታሳውቀው በቴሌቪዥን ብቻ ሆኖ ሬዲዮ ማይሰራ ከሆነ ደግሞ አብዛኛው የሚደርሰው ደግሞ ገጠር ሬዲዮ ነው። የተለያየ አይነት ቋንቋዎችን መጠቀም አለበት። Multilingual, multicultural የሆነች ሀገር እንደመሆኗ መጠን ለእያንዳንዱ በሚገባው ቋንቋ በሬዲዮም በ print ም ተከታታይነት ባለው ሁኔታ። አሁንም አትኩሬ የምናገረው ነገር ምንድን ነው? የእኛ አዘጋገብ በቃ እቺ short lived የሆነች blink የምታደርግ አይነት ነገር ነው። ኮሚሽኑ የሰሞኑን ይሄ ስብሰባ አለው ሲባል የመዘገብና የማውራት ከዛ መርሳት ሳይሆን ስራዬ ብሎ ዘለቄታዊ በሆነ መንገድ የሚሄድ አዘጋገብ፣ ህዝብን የማብቃት ስራ፣ ህዝብ ከበቃ በኋላ ያን ነገር ወደ discussion፣ ወደ dialogue በሚካሄድበት ጊዜ ተሳታፊ ይሆናል። Dialogue ኡም ደግሞ ከተሳካልን ከዛ ቀጥሎ ያለው implementation የምንለው step ወይም ደግሞ የትግበራው ጊዜ በጣም ቀላል ነው የሚሆነው። ምክንያቱም ህዝቡ ሊገዛው ይችላል፣ ተሳትፏል።
ዜጎችም የሀገር ጉዳይ የኔም ነው በሚል እሳቤ መረጃዎችን ከታማኝ የመረጃ ምንጮች የመቀበልና ሀገራዊ ችግሮችን በመፍታት ሂደቱ የበኩላቸውን አበርክቶ ሊያደርጉ ይገባል ተብሏል።
ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች በአሜሪካ ሚኒሶታ የሚኖሩ ትውልደ ኢትዮጵያውያን ያሰባሰቡትን 1.2 ሚሊዮን ብር ግምት ያላቸው የምግብና ምግብ ነክ ያልሆኑ ቁሳቁሶችን የአማራ ምሁራን መማክርት አስረከበ። የተፈናቀሉ ወገኖች በአስቸጋሪ ሁኔታ የሚገኙ በመሆኑ ዘላቂ መፍትሄ እንዲያገኙ መሰራት አለበትም ተብሏል። ደጀኔ በቀለ ተከታትሎታል።
ነዋሪነታቸውን በአሜሪካ ያደረጉት ዶክተር ከፋለ ቦጋለና ወይዘሮ ሰብል አስናቀ በሚኒሶታና አካባቢ የሚኖሩ ሀገር ወዳድ ኢትዮጵያውያንን በማስተባበር ከልዩ ልዩ የኦሮሚያ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች ድጋፍ አድርገዋል። ድጋፉንም በአማራ ምሁራን መማክርት አማካኝነት ለተፈናቃዮች አስረክበዋል። ይህ ድጋፍ ከ1.2 ሚሊዮን ብር በላይ ወጪ እንደተደረገበት በአማራ ምሁራን መማክርት የጤና ክላስተር አስተባባሪው ፕሮፌሰር ተፈሪ ገድፍ ተናግረዋል።
በፕሮቲን፣ በሚኒራልና በቫይታሚን የበለጸገ የስንዴ ዱቄት ወደ 100 ኩንታልና ማካሮኒ 100 ኩንታል የሚሆን ነው። ቫይታሚን አለው፣ ፕሮቲን አለው፣ ሚኒራል አለው። በፕሮቲን የበለጸገውን ምግብ እንግዲህ ነፍሰ ጡሮች በተለይም ከ5 ዓመት በታች የሆኑ ህጻናትን እና በምግብ የተጎዱትን ለይቶ ለነሱ መስጠት የሚጠቅም ይመስለኛል። ይህንን ካምፕ የሚያስተዳድሩ ሰዎች ኃላፊነት ቢሆንም እኛ የምንመክረው ምንድን ነው? በአብዛኛው ተጎጂ ናቸው የሚባሉት ተመርጠው እንዲሰጡ ነው እኛ ምክሩን የምንለግሰው።
አቶ ገድፍ እንዳሉት ከተፈናቃዮች ብዛትና ከደረሰባቸው ችግር አንጻር የተደረገው ድጋፍ አናሳ ነው። በመሆኑም አቅም ያለው ኢትዮጵያዊ ሁሉ ድጋፍ ሊያደርግ እንደሚገባ መልእክት አስተላልፈዋል።
ችግሩ የከፋ መሆኑን ተረድተናል። ስለዚህ ይህንን እንደ አጀንዳ ወስደን በጤናው መስክ ያለውን ድጋፍ ለማጠናከር እንሰራለን ብለን አስበናል። የተፈናቃዩ ቁጥር በጣም ብዙ ነው። ያሉበት ሁኔታም በጣም አስቸጋሪ ሁኔታ ላይ እንዳሉ ተረድተናል። ለምሳሌ ወላድ እናቶች፣ ነፍሰ ጡር እናቶችን አይተናል። በግቢው ውስጥ ለነሱ አመች የማይሆን ሁኔታ ላይ እንዳሉ ተረድተናል። የመጣው ምግብ ለሁሉም የማይዳረስ መሆኑን አይተናል። ስለዚህ ማንኛውም ሀገር ወዳድ ኢትዮጵያውያን በሰብአዊነት ላይ በተመሰረተ ችግር ውስጥ ይቀረፍ ድረስ፣ ወገኖቻችን ተመልሰው ወደ ቤታቸው እስቲገቡ ድረስ በቀጣይነት ድጋፍ ማድረግ እንዳለበት እንደው ለማሳሰብ እወዳለሁ።
የደብረ ብርሃን ከተማ አስተዳደር ጽሕፈት ቤት ኃላፊው ጸጋዬ በየነ እንዳሉት ተፈናቃዮችን ለመርዳት መንግስትና ሕዝብ ከፍተኛ ርብርብ እያደረገ ነው። የተፈናቃዮች ቁጥር ከ23 ሺህ መዝለሉን የተናገሩት አቶ ጸጋዬ አሁንም ተጨማሪ ድጋፍ እንደሚያስፈልግ አመላክተዋል።
ይሄ የመጣው ድጋፍ እጅግ በጣም አስፈላጊና ጠቃሚ እንደመሆኑ መጠን ካለው የተፈናቃይ ቁጥር አንጻር ሲታይ ግን በርካታ ጊዜያትን የሚያሻግር አለመሆኑን ታሳቢ በማድረግ ሌሎችም እንደነኚህ መልካም ቅን ልብ ያላቸው ኢትዮጵያውያን የሆኑ ወገን ደራሽ ወገን ነው በሚለው መርህ መሰረት ተጨማሪ ክረምቱም ከመምጣቱ ጋር ተያይዞ የምግብ የአልባሳት አቅርቦት ሊገጥመን ስለሚችል ይሄንን የሚተላለፈውን ሀሳብ የሚሰማ ማንኛውም ኢትዮጵያ የሆነ በሀገር ውስጥም ከውጭም የሚኖር በድርጅት ደረጃም በግለሰብ ደረጃም የሚሰማ ሁሉ ተጨማሪ ድጋፍ እንዲያደርግልን ጥሪያችንን በእነሱም በከተማ አስተዳደሩ ስም እናስተላልፋለን።
በመጠለያ ጣቢያው የሚገኙ ወገኖችም ህዝቡ በተገቢ መንገድ ድጋፍ እያደረገላቸው መሆኑን አንስተዋል። ለዚህም ምስጋና አቅርበዋል።
እዚህ ቦታ ከገባን እስካሁን ድረስ ማንኛቸውም ኢትዮጵያዊ ወገኖቻችን ህይወታችንን ይዘውት ያሉት እነሱ ናቸው። እኛማ ምን ይዘን ወጥተናል? እናንተ ወገኖቻችን ለህይወታችን ለደረሳችሁት እግዚአብሔር ይስጣችሁ።
ከመጣዋ ጀምሮ ምንም በደል የለብንም። እየበላንም እየጠጣንም እንጀራ እንኳን ደረቆሽ አልቀራቸውም። ገብስ በሶ ሁሉን ነገር ካቀረቡን በኋላ ዱቄት መጣልን፣ መኮረኒ ፓስታ መጣልን፣ የምግብ አይነት ቀረበልን። እመጫቶች እየተንከባከቡ፣ ነፍሰ ጡሮች እየተንከባከቡ፣ ከኛ በላይ ደግሞ አቅመ ደካሞች በእድሜያቸው ልክ እየተደገፉ፣ አራስ እየታረሰች ሁሉ ነገር በምግባር እየደረሰ ነው። እግዚአብሔር አምላክ የተመሰገነ ይሁን።
ተፈናቃዮቹ መንግስት አስተማማኝ የሰላም ዋስትና ሰጥቶ ወደ መኖሪያ ቀያቸው እንዲመልሳቸውም ጠይቀዋል።
አሸባሪው የትህነግ ቡድን ሌላ የፖለቲካ አደረጃጀት እንዳይኖርና ከራሱ የገዛ አስተሳሰብ ውጭ አለመቀበሉ የአምባገነንነቱ ማሳያ ነው ሲሉ የትግራይ ዲሞክራሲ ፓርቲ ትዴፓ አባል አቶ ተሻለ ንጉስ ገለጹ። አሸባሪ ቡድኑ ከአንድ አካባቢ በወጡ ግለሰቦችና ቡድኖች የተቃኘ በመሆኑ ሌሎች ፓርቲዎች አማራጭ ማምጣት እንደሚጠበቅባቸውም ተናግረዋል። ሳሙኤል ኪሮስ አነጋግሯቸዋል።
የትግራይ ፖለቲካ ርዕዮተ ዓለም ከ1967 ዓ.ም ወደ ጫካ ሲገባ ጀምሮ ለትግራይ ሕዝብ እታገላለሁ ቢልም ከጀመሩበት ጀምሮ በአፍሪካም ሆነ በዓለም ገዢ ያልሆነ አስተሳሰብ ይዞ ነበር ወደ በረሃ የወረደው። አስተሳሰቡ ወቅቱና ጊዜውን የማይመጥን እንደነበረም ይታወቃል። ከኔ አስተሳሰብ ውጭ ሌላው አስተሳሰብ አያስፈልግም የሚል አመለካከት ያለው አሸባሪ ቡድን እሱን የሚመስል ቡድን ከምድረ ገጽ ያጠፋ እንደነበር የገለጹት የትዴፓ አባል አቶ ተሻለ ንጉስ አሸባሪ ቡድን በቁሙ እያለ የሞተ እንደሆነ ጨምረው ገልጸዋል።
አንድ ግለሰብ ከሱ በሚኖር በ millions የሚቆጠር ላይ የሚጫንበት system አስተሳሰብ በሙሉ መሳሪያ እንድታነሳ ያደርጋል። በመሳሪያ ነው የሚጠበቀው። በቃ ፈቃደኝነት አይኖርማ። ስለዚህ አጥፊና ጠፊ ሆኑ አስተሳሰባቸው አጠፋቸው። በዛ ጊዜ TPLF እንደሆነ ኖሮ ኖሮ ከዚህ አስተሳሰብ አለመውጣቱ መጥፋቱ አልቀ ምንድን ነው የሚባለው? አንድ መሞቱ የማይቀር የተመታ እባብ ጉንዳኖች ናቸው የሚገሉት አምልጦ ቢሄዱ እንኳን ይባላል። ስለዚህ አለ አይባልም። ያ አስተሳሰቡ ነው ይጣል።
አሸባሪው የትህነግ ቡድን ከአንድ አካባቢ በወጡ ግለሰቦችና ቡድኖች አስተሳሰብ የተወሰነ ሆኖ ህዝቡ አማራጭ እንዳይኖረው አድርጎ እየሰራ እንደሆነ የገለጹት አቶ ተሻለ ይህ የዛጋ አስተሳሰብ መቀየር እንደማይችል ጨምረውም ገልጸዋል።
አስተሳሰቡ ሌላ አይፈቅድም። Undemocratic ነው። Absolute የሆነ ስልጣንን በተወሰነ የማህበረሰብ ክፍል ስለዚህም ደግሞ በስልጣን ላይ ስልጣኑ ተቆናጠው ይዘው በመጡት ጥቂቶች እጅ እንዲሆን የሚያደርግ አስተሳሰብ ስለሆነ ይህ አስተሳሰብ ካልተወገደ በስተቀር ሌላውን የማህበረሰብ ክፍል ገበሬውን የሚያሳትፍ፣ ምሁሩን የሚያሳትፍ፣ ነጋዴውም፣ ሌላውም የህብረተሰብ ክፍል የሚያሳትፍ ሊሆን አይችልም። በቃ የተወሰኑ ሰዎች፣ የተወሰነ የማህበረሰብ ክፍል፣ ከዛም በዓለም ላይ እንደምናየው በዚህ አይነት አመጣጥ እነሱ ደግሞ ቤተሰቦቻቸውን ሁሉ እየተኩ እስከሚሄዱበት ዘመናዊ monarchial።
ለትግራይ ህዝብ እንጨነቃለን ብሎ የሚያስቡ ምሁራን፣ የፖለቲካ ድርጅቶችና ሌሎች የሚመለከታቸው አካላት ከዚህ በፊት የሄዱበት የነበረውን የተሳሳተ አካሄድ ቆም ብሎ ሊያስቡበት ይገባል፣ የህዝቡን የልብ ትርታ ሊያዳምጡም ያስፈልጋል በማለት አቶ ተሻለ ምክረ ሀሳባቸውን ሰጥተዋል።
ለትግራይ ህዝብ እንቆረቆራለን፣ እናስባለን፣ እንዲህ እንዲህ መሆን አለበት፣ እንዲህ እንዲህ መደረግ አለበት ብሎ ማለት ይቻላል። እውነታው ግን ተግባር ላይ የሚውለው ግን ለውጥ የሚያመጣው ግን አዲስ የሚሆነው አዲስ ነገር እየፈጠረ አዲስ የሚሆነው ግን የትኛው ነው ብሎ ለመለየት ለማወቅ መስራት ያስፈልጋል። ስለዚህ ይህ ፍላጎት እንዴት ነው ተግባር ላይ የሚውለው ብሎ ማቀድ ነው ማለት እኮ ነው። ሌላ ምንም አይደለም። አስተሳሰብ ማለት ግን ወሬ ላይ ሲዳክሩ ትመለከታለህ። ዘመናት ወሬ ማውራት ቀላል ስለሆነ
የአሸባሪው የትህነግ ቡድን አስተሳሰብ ከአንድ ቤተሰብ የመነጨ ጥቂቶችን ብቻ የሚጠቅምና ለብዙሃኑ ካንሰር መሆን የተናገሩት አቶ ተሻለ ሁሉም የሚመለከተው አካልና የትግራይ ህዝብ ይህን ቡድን ነቅሎ ለመጣል ጊዜው አሁን ነው ብለዋል።
የሚዲያዎች አሁናዊ የቤት ስራ ስነ ምህዳሩ እንዴት ይቃኛል?
ሀገር የማዳን ስራ ነው መስራት ያለበት። ከመጠን በላይ polarized የሆነ ነው።
ሰፊው ህዝብ በሚነጋገርበት
እያንዳንዱ ዜጋ ወሳኝነት አለው።
ለህዝቡ ምን ያህል ግንዛቤ ተፈጥሮለታል?
ምንም ነገር አልተሰራም።
የኢትዮጵያ የመገናኛ ብዙሃን
በአንድ ወቅት የተባለውን ነገር በሌላ ወቅት በሌላ ሁኔታ ተዘግቦ ታገኛል።
አንድን ነገር ለማሳወቅ መጀመሪያ ማወቅ ግድ ይላል።
ፖለቲካ ጉዳይ አይመለከተንም ብለው የመዝናኛ የስፖርት ምናምን ፕሮግራሞች የሚዘግቡ ናቸው።
ሚዲያዎች የሚጫወቱት ሚና
ኃላፊነት እየተወጣ ነው ብዬ አላምንም።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎችን የነበሩ ዜናዎች እየመራ ሞገሴ ሽፈራው ከእናንተ ጋር ቆየው። ጤና ይስጥልኝ።